ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ሙስሊም ክርስቲያኑ የብሬክስ ሀበሻው የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬም እንደተለመደው ካላማጣ ወጣ ብሎ በሚገኘው ገጠራማ ቦታ ነው ያለሁት። ወደዚህ ቦታ የመጣሁበት ምክንያት ደግሞ አንድ ወንድማችን አሁንም ወደ ሳውዲ አረቢያ የራሱና የቤተሰቦችን ሕይወት ለመቀየር ብሎ ከ7 ዓመት በፊት ወደ ሳውዲ አረቢያ ይወጣል። ከዚህ ወደ ሳውዲ አረቢያ በባህር ነው የሄደው። ያው ይሄንን እንግዲህ ከዚህ ሀገር ከኢትዮጵያ ጀምሮ አንድ ሰው ወደ ሳውዲ አረቢያ ሲሄድ ብዙ መንገድ፣ ብዙ የውሃ ጥም፣ ብዙ ፀሐያማ ቦታ፣ ሀሩር፣ ብዙ ሰሃራ አቋርጦ ነው የሚሄደው ማለት ነው። ይህንን ወንድማችን ደግሞ ይህንን ሁሉ ስቃይ ጨርሶ በሰላም ሳውዲ አረቢያ ገብቶ ሳውዲ ከገባ በኋላ ነው ድምፁ የጠፋብን ነው የሚሉት ወላጆቹ። እንግዲህ እዚህ አጠገቤ ላይ ያሉት ወላጆች ናቸው፣ እናትና አባቱ ናቸው። ልጁ ደግሞ ስክሪን ላይ የምታዩት፣ በፎቶ ስክሪን ላይ የምታዩት ነው። እንግዲህ እነሱም ስሜታቸውን ይገልጻሉ፣ እንዴት እንደጠፋ፣ ምን ያህል ጊዜ እንደሆነው ማለት ነው። ያው እነሱ አማርኛ አይችሉም፣ በትግርኛ ነው የሚናገሩት። ነገር ግን ያው በመጨረሻ ላይ እኔ በትግርኛ ለማትሰሙ በአማርኛ ግልጽ አደርግላችኋለሁ ማለት ነው። በመቀጠል ግን ይህንን ቪዲዮ የምትመለከቱ ኢትዮጵያውያን በሙሉ ቪዲዮውን ላይክ፣ ሼር በማድረግ እንድትተባበሩን ዘንድ በፈጣሪ ስም እማጸናችኋለሁ ማለት ነው። እስኪ ካብ መዓዝ ዓመተ ምህረት ጀምሮ ሃም ጠፍአ፣ ካብ ዝጠፍአ ክንደይ ዓመት ሃም ዝኾኖ ኩሉ ነገር ግልፂ ገብርኩም እንግዲህ እነኩም ስምዒት ምግላፅ ትኽእሉ ኢኹም።
እሺ። ምናልባች ኸይዱ ኸይዱ እቲ ቆልዓ ብዚ 7 ዓመት እዩ።
ካብ ድወፀ ማለት እዩ።
ካብ ድወፀ፣ ካብ ዓዲ ድወፀ 7 ዓመት እዩ።
ስሙ ኸ መን ይበሃል?
ስሙ ንጉስ በርሀ ኣለሙ ይበሃል። ንጉስ በርሀ።
ንጉስ በርሀ ኣለሙ፣ ያው ወዲ ኣላማጣ ኣብዚ እንታይ ይበሃል? መንደፈራ።
መንደፈራ እዩ።
መንደፈራ ይበሃል ቦታው።
ካብኡ ሸዓቱ በቲ ወቕቲ ዓመቱ ከባቢ ያው ደውል ነውሩ ላደወለ ካብ ድኸደ ደውሉ ብዚ ሽግር እዚ ብዚ መዓልቲ እዚ ኣብ ዳሕና በፅሐ እነኹ፣ ኣብ ስራሕ ኣትየ እነኹ ይብል።
ካብ ድኸደ ማለት እዩ።
ካብኡ ኣብ ስራሕ ብዝኣተየ ወቕቲ ኣጋጣሚ ካብቲ ዝነበሮ ቦታ ትልዕሉ ዳብ ካልእ ስራሕ ክቕይር ማለት እዩ። ስራሕ ክቕይር ካብኡ ገለል ብድበለ ኣጋጣሚ ትትሕዙ። ትትሕዘ፣ በቃ ትትሕዘ፣ ኣጋጣሚ ትትሕዘ እነኹ በለ። ካብኡ ድደሓር በቃ ኣይድውል ኣይብል፣ ሓና በቃ ቃትሪ ይኹን ለይቲ ይኹን ብስቃይ ብመንከራ ብሽግር በቃ ሓና ብጣዕሚ ተሰግርና ኢና እነና። ምናልባች በቲ ድኖ ቤተሰብ ይኹን መሓዛ ምናልባች እቲ ናኣትና ሽግር ይዋ እቲ ናኣትና ፀገም እዩ። ከርሲ ማለት ቀሊል ኣይኮነ። ብጣዕሚ ኢና ተሳቅና ኣለና፣ ብጣዕሚ ኢና ንሽገር ኣለና። ምናልባሽ ብድነዩ ከባቢ ተሓባበሩና ይብል ኣለና።
እንግዲህ ያው ሳኡዲ እንደገባ በአመት ተቀምጧል። በአመቱም እስከ አመት ድረስ እየደወለ ነበር ማለት ነው። እስከ አንድ አመት ድረስ እየደወለ ነበር። ከአንድ አመት፣ አንድ አመት ካደረገ በኋላ ግን ጣይፍ፣ በሳውዲ አረቢያ ውስጥ ጣይፍ በሚባል ልዩ ቦታው ጣይፍ በሚባል አካባቢ በዛ ቦታ ላይ በፍየል እረኝነት ተሰማርቶ ነበር ሲሰራ የነበረው ነው እያሉ ያሉት። በፍየል እረኝነት ተሰማርቶ እየሰራ እያለ ግን ያው አንድ አመት ቆይቶ ነበር እዛው። ከዛ በኋላ ደግሞ ማንኛውም ሰው እንግዲህ ያው የበለጠ ገንዘብ ለማግኘት፣ የበለጠ ክፍያ ለማግኘት ሲል በሳውዲ አረቢያ ላይ ማንኛውም ሰው ይንቀሳቀሳል። እሱም እንግዲህ እሱም የደሞዝ ጭማሪ እንዳገኝ ብሎ ቦታ ለመቀየር ከነበረበት የስራ ቦታ ወጥቶ ወደ ሌላ ቦታ ሲሄድ በዛ ቦታ እንደተያዘና ተይዣለሁ ብሎም እንደደወለ ወደ ቤተሰብ ነው እየተናገሩ ያሉት። ነገር ግን ተይዣለሁ ብሎ ከደወለበት ቀን ጀምሮ እስከዚች ሰዓት ድረስ ድምፁ የት እንደገባ ይኸው 7 ዓመት ሙሉ ደውሎ አያውቅም ማለት ነው። እንግዲህ እነዚህ ወላጆች ደግሞ ቀን ከሌሊት እያለቀሱ ነው። በጣም ነው የሚያሳዝነው። መቼም የወላድ አንጀት ታውቁታላችሁ። ከርስ ማለት ምን እንደሆነ ታውቁታላችሁ። ይህ ለወላድ እጅግ በጣም አሳዛኝ ነው።
እንግዲህ ጓደኞቹ ሳውዲ አረቢያ ሄደው እንደዚህ ሰርተው ሲመለሱ፣ ወደ ሀገራቸው ሲገቡ እናት እነዛ ልጆች ስትመለከት ምን አይነት ስሜት እንደሚሰማት፣ አባት እነዛ ልጆች ሲያይ ሲመለከት ደርሰው ሲመለሱ፣ የልጆቹ ጓደኞች በሱ በልጃቸው እድሜ ያሉ ወጣቶች ሳዑዲ አረቢያ ደርሰው ሲመለሱ ምን አይነት ስሜት እንደሚሰማቸው ለማንኛውም ኢትዮጵያ የሚጠፋው ነገር አይደለም። እጅግ በጣም ነው የሚያሳዝነው። እንግዲህ ከዛች ቀን ጀምሮ እንግዲህ 7 ዓመት ሙሉ ደውሎ አያውቅም ነው እያሉ ያሉት። እንግዲህ ተይዣለሁ ካለበት ሰዓት ጀምሮ ማለት ነው። የት ገብቶ የሚባለው ነገር አብዛኛው ጊዜ በነገራችን ላይ በድንበር ላይ በተለያየ ቦታ ላይ ሰዎች ምናልባት ድንበር ላይ የሳኡዲ ፖሊስም ገድሏቸው ሊሆን ይችላል፣ ድንበር ሲቆርጡ ምናምን ይባላል። ይሄ ግን የሳኡዲ ፖሊስ እንደያዘው፣ የያዘውም ደግሞ ጣይፍ የሚባል ሳኡዲ መሀል ከተማ ላይ ማለት ነው። እንግዲህ እዛ ቦታ ላይ ነው የተያዘው እና ከዛ በኋላ የት እንደገባ እንኳን አይታወቅም ከተያዘ በኋላ ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ እባካችሁ ተባበሩን፣ በመላው ዓለም ላይ ያላችሁ ይህንን ድምጽ የምትሰሙ ኢትዮጵያውያን ተባበሩን፣ ልጃችን አፋልጉን ነው ያሉት አባት። እንግዲህ እናትም ያው ያላቸውን ስሜታቸውን ይገልጻሉ። እስኪ እስኽን ለእንግዲህ ንወድኽን ታመሓላልፎ መልእኽቲ ኣለክን?
ወደይ 7 ዓመት ሙሉእ ተፈላለየ ካብ ወደይ ብለይቲ ቀትሪ ብጭንቂ ልሃለኹ። ሓበሬታ ተገበሩለይ። ለይቲ ቀትሪ ምስ ሰብ፣ ቀትሪ ምስ ሰብ ውዕለ ለይቲ ኣብ ጭንቂ ልሃለኹ። 7 ዓመት ሙሉእ ምፍልላይ ማለት ከርሲ ታማይ እንደይ ጭንቂ እንሀዎ። ህራስ ለይቲ ህራስ ቀትሪ ደይብለ ብምልዓል ወደይ ኩሉ ግዜ ይኡድ እነኹ፣ ኣብ ጭንቂ እየ እነኹ። እዚ ኢለ ይበሃል ምልክት ደይብሉ 7 ዓመት ሙሉእ ምፍልላይ ሓበሬታ ተገበሩለይ ይብለኹ።
እንግዲህ እናትም ያሉት 7 ዓመት ሙሉ ቀን ከሰዎች ጋር ተቀላቅዬ ውላለሁ፣ ሌሊት ደግሞ ሳለቅስ ነው ማድረው። በጣም ጭንቅ ላይ ነኝ። ለእኔ ከርሴ ስለሆነ ልጄ ስለሆነ ሁሌም እንዳለቀስኩ ሁሌም እንደተጨነቅኩ ነው ያለሁት። እና እባካችሁ ይህንን ድምጽ የምትሰሙ በሳኡዲ ውስጥም ያላችሁ፣ በእስር ቤት ላይም ያላችሁ፣ ከእስር ቤት ወጥታችሁ ሀገር ቤት የገባችሁም ካላችሁ እንግዲህ ልጁ ይሄ ነው፣ ስክሪን ላይም እናስቀምጥላችኋለን። ምናልባት እስር ቤት ላይ በሌላ ወንጀል፣ ሳውዲ አረቢያ እንግዲህ በሌላ ወንጀልም አንዳንድ ጊዜ በሌላ ሰዎች ባልሰሩት ወንጀልም ብዙ ዓመታት ስለምትቀጣ፣ ምናልባት ከአሁን በፊት እንዳቀረብኳቸው ልጆች የሞት ፍርድ የተፈረደባቸው ነበሩ። እነዛ የሞት ፍርድ የተፈረደባቸው ሰዎች ባልሰሩት ወንጀል ነበር። ያው ምናልባት ይህንን ወንድማችንም ባልሰራው ወንጀል ይሄን ወንጀል ሰርተሃል ብለው እስከ ዛሬ እስር ቤት ላይ ማቆይተውት ሊሆን ስለሚችል ስለማይታወቅ፣ ይህንን ድምጽ እየተከታተላችሁ ያላችሁ ኢትዮጵያውያን በሳውዲ አረቢያ በተለይ በጣይፍ በጅዳ አካባቢ በሪያድም ቢሆን በጂዛንም ቢሆን ትላልቅ እስር ቤቶች ላይ ፍርድ ተፈርዶባችሁ እስከ ዛሬ በዛ ቦታ ላይ የቆያችሁ ይህንን ወንድማችን ካያችሁት፣ አሁንም ፎቶ ይሄንን ነው፣ በደንብ ይታያል ብዬ ገምታለሁ። ይህንን ወንድማችን እስር ቤት ላይም ያገኛችሁት ካላችሁ፣ ያያችሁት ካላችሁ፣ እስኪ ስልክ ቁጥራቸውን ስጠኝ። ትፈልጡ ኣለኹም ብኻልኹም? 09
33 08 89 25።
እንግዲህ ይህንን ወንድማችን ያያችሁት በእስር ቤት ላይም ያገኛችሁት ካላችሁ ምናልባት አይታወቅም፣ በ0933 08 89 28፣ ደግሞ አለው 0933 08 89 28፣ በዚህ ስልክ ቁጥር ደውላችሁ ታሳውቋቸው ዘንድ በፈጣሪ ስም ማጸናችኋለሁ። ሌላ ተጨማሪ ስልክ 0941 01 0023። ድገመው እስኪ። 0941 01 0023። ይሄ ደግሞ ተጨማሪ ስልካቸው ነው። የመጀመሪያው የወላጆች ነው። ይሄኛው ደግሞ ያው የቤተሰብ ነው ማለት ነው። በእነዚህ ሁለት ስልክ ቁጥሮች ደውላችሁ ያያችሁት ነገር ምናልባት አግኝታችሁትም ከሆነ በእስር ላይ በተለያየ ቦታ ላይ አይታወቅም፣ በዚህ ስልክ ቁጥር ደውላችሁ ታሳውቁን ዘንድ በፈጣሪ ስም እንማጸናችኋለን።
እንግዲህ እዚህ ቦታ ላይ የተገኘሁት ያው መቼም በየቦታው ላይ በጣም እጅግ በጣም ልብ በሚሰብር ሁኔታ ብዙ ወጣቶች ወጥተው እየቀሩ ነው ያሉት። ግን ያም ሆኖ ያለ አፈላላጊ ምናልባት በእስር ላይ ባልሰሩት ወንጀል ላይ ተወንጅሎም ሊሆን ይችላል። አብዛኛው ጊዜ ሰዎች ጠፍተውና በወጡበት የሚቀሩት ድንበር ላይ የጠፉ ሰዎች maybe ምናልባት እዛ ቦታ ላይ ድንበር ለመቁረጥ ሲሉ በጥይት ተመቶ ምናምን ይባላል። ሳኡዲ ውስጥ ከገቡ በኋላ ግን ጠፍተው የሚቀሩ ልጆች ያለ ወንጀላቸው ወንጀል ክስ ተመስርቶባቸው በዛ መሰረትም እስር ቤት ላይ ሊሆኑ ስለሚችሉ ስለማይታወቅ እንግዲህ በዛ ቦታ ላይ ያላችሁ ተባበሩን። እኔም እዚህ ቦታ ላይ የተገኘሁት እንግዲህ የእነዚህን ወላጆች እንባ ለማበስ ነው። እኛ ሰበብ ነው የምንሆነው፣ ፈጣሪ ደግሞ ያሳካል። እንግዲህ እስከ ዛሬ ብዙ ልጆችን የተጠፋፉ ልጆች 10 ዓመት፣ 8 ዓመት፣ 7 ዓመት፣ 12 ዓመት እስከ 15 ዓመት ድረስ የተጠፋፉ ቤተሰቦችን አገናኝተናል። በተለይ በፌስቡኩ በዩቲዩቡም እንደዚሁ post በሚደረገው ነገር ብዙ ጊዜ ተጠፋፍቶ የተገናኙ ወላጆች ልጅ ከወላጁ ወላጅ ከልጁ ጋር የተገናኘበት ነገር ስላለ ሁላችሁም ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ስለማይከፈልበት መልካምነት ለራስ ነው። ቪዲዮውን share በማድረግ ትተባበሩን ዘንድ በፈጣሪ ስም እማጸናችኋለሁ። እኔ እንግዲህ እዚህ ቦታ ላይ መጥቼ የበኩሌን አድርጌያለሁ። የኢትዮጵያዊነት ግዴታዬን ተወጥቻለሁ። እናንተ ደግሞ ሳትሰስቱ share በማድረግ ተባበሩን እላለሁ። እንግዲህ እናንተ ደግሞ ያው እኛ ሰበቡን አድርሰናል። እግዚአብሔር አምላክ ጥሩ ዜና ያሰማችሁ፣ ልጃችሁ እኮ ተገኘ የሚል ደስ የሚል ዜና ያሰማችሁ፣ እግዚአብሔር ይርዳችሁ ነው የምንለው። በጸሎት ነው መበርታት፣ መጨነቅም ማልቀስም አያስፈልግም። ያው እግዚአብሔር ያለው ነገር የትም አይቀርም። ምናልባት በህይወት ሊኖር ይችላል፣ እሱም እስር ቤት ላይ ገብቶ ሊሆን ይችላል፣ አይታወቅም። ምንም ከዚህ ውጭ ሌላ ነገር አይኖረውም። በፈጣሪ ፈቃድ ደግሞ የልጃችሁ ጥሩ ወሬ ያሰማን። እኛም ይህንን ሰበብ አድርሰን ነገ ልጃችን እኮ ተገኘን እንኳን ደስ አለህ የምትሉበት ጊዜ ቅርብ ያድርግልን ነው የምለው። ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ተከታታዮቼ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ይበልልኝ። እንግዲህ ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ካላችሁም ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።